ውድ የሸገሬኮም ተከታታዮች፣ ሰበር ዜና ይዘን መጥተናል። በአማራ ክልል ምክር ቤት የተካሄደው የተኩስ ልውውጥ መንስኤው ጀነራል አሳምነው ጽጌን ለማሰር በተደረገ ሙከራ ነበር ተብሏል። በአማራ ክልል ምክር ቤት የተካሄደው የተኩስ ልውውጥ መንስኤው ጀነራል አሳምነውን ጽጌ ለማሰር በተደረገ ሙከራ መሆኑን ኢትዮ 360 ከምንጮቼ ለማወቅ ችያለሁ ሲል ዘግቧል። እንደ ኢትዮ 360 ዘገባ የአማራ ክልል የጸጥታና ደህንነት ቢሮ ኃላፊ ጀነራል አሳምነው ጽጌን ከስልጣን ለማንሳት እቅድ ነበር። በየትኛውም መገናኛ ብዙሃን መግለጫ እንዳይሰጡ በአዴፓ ክልከላ የነበረባቸው ጀነራል አሳምነው ጽጌ ሰሞኑን በተካሄደ የጸጥታ ኃይሎች ምረቃ ስነ ስርዓት ላይ የአማራ ሕዝብ ከመቼውም ጊዜ በላይ ከበባ ውስጥ ይገኛል ማለታቸው ይታወቃል። ጀነራል አሳምነው በአማራ ሕዝብ ላይ እንዲህ አይነት ከበባ ሲፈጸም ከ500 ዓመት በፊት ነበር ማለታቸውም አይዘነጋም። ይህ በእንዲህ እንዳለ የጠቅላይ ሚኒስቴር ጽሕፈት ቤት በአማራ ክልል መፈንቅለ መንግስት ተፈጽሟል ማለቱን ተከትሎ በጉዳዩ ላይ አስተያየት የሰጠው የኢትዮ 360 ባልደረባ ኤርሚያስ ለገሰ መፈንቅለ መንግስት የሚለውን ለመቀበል ይቸግረኛል ብሏል። አቶ ኤርሚያስ ወደ ኋላ በመሄድ የዛሬ 10 ዓመት በ2001 ዓ.ም መጀመሪያ አካባቢ የመንግስት ቃል አቀባይ በነበረበት ሰዓት በነ ጀነራል አሳምነው ጽጌ ላይ የመፈንቅለ መንግስት ከተባለ በኋላ ለሁለት ጊዜ ያህል መቀየሩን አስታውሷል። የመንግስት ኮሚኒኬሽን በ3 ቀን ውስጥ ከመፈንቅለ መንግስት ወደ ባለስልጣናት ግድያ ከዛም ወደ ቀቢጸ ተስፋ ሙከራ መቀየሩን አስታውሷል። አሁንም ቢሆን መንግስት የሚሰጠውን መረጃ በጥንቃቄ ማየት እንደሚያስፈልግ አሳስቧል። ይህ በእንዲህ እንዳለ በባህር ዳር የባላደራ ምክር ቤት ስብሰባ ለማካሄድ ወደ ስፍራው ያመራው እስክንድር ነጋ በኤርፖርት ውስጥ እንዳይንቀሳቀስ መታገዱን በትዊተር ገጹ ላይ አስፍሯል። በአማራ ክልል ምክር ቤት የተኩስ ልውውጥ ሲደረግ በባህር ዳር አውሮፕላን ማረፊያ ውስጥ የነበረው እስክንድር ነጋ ወደ አዲስ አበባ ለመመለስ ቢጠይቅም ለጊዜው ለደህንነት ሲባል መከልከሉን ለማወቅ ተችሏል። የባላደራው ምክር ቤት ነገ እሁድ ከባህር ዳር ነዋሪዎች ጋር ምክክር ለማድረግ ቀጠሮ ይዞ ነበር።